በማበር ሰራዊቱን ወደ ትግራይ አስጠጋ። ያኔ የትግራይ ህዝብና መንግስት ሁለት አማራጮች ነበሩት። ወይ የጠላት ሰራዊቶችን ቁጭ ብለህ በመጠበቅ ምኞታቸውን ማሳካት፣ አሊያም ሊያጠፉት የመጡት ኃይሎችን ለመከላከል አስፈላጊውን እርምጃ መውሰድ ግድ ሆነበት። አንበርክኬ እገዛሃለሁ ለሚለው ኃይል እምቢ ባዩ የትግራይ ህዝብ ደግሞ ራሱን ለመከላከል መርጦ እርምጃ ወሰደ። ከአንድ ዓመት በፊት ጥቅምት 24 2013 ዓመተ ምህረት የሆነው ይህ ነው ይላሉ እነኚህ ብረት የለበሰ እስኪመስል ድረስ በምንም ነገር የማይበገረው የጀግናው የትግራይ ሰራዊት አመራሮች።
ስለ ዝኾነ ጥቅምቲ 24 እንታይ ደኣ እዩ ተገይሩ እንተኢልና፣
ጥቅምት 24 2013 ዓመተ ምህረት ምንድን ነው የተደረገው ካልን፣ በእኛ ላይ የታወጀብን የጄኖሳይድ ጦርነት እንዲፈጸም ቁጭ ብለን መጠበቅ ስላልነበረብንና ማክሸፍ ግድ ስለሆነ ራስህን የመከላከልና የማክሸፍ እርምጃ ነው የተወሰደው። የአምባገነኑ ኢሳያስ አፈወርቂ ሰራዊት ጨምሮ የተስፋፊው የአማራ ኃይል ሰራዊቶችና የፋሽስቱ አብይ አህመድ ሰራዊቶች ጦርነቱን ለመክፈት ወደ ትግራይ ተጠግተው ነበር። ስለዚህ የነዚህ እኩይ እቅድ ተግባራዊ እንዳይሆን ቀድመን የወሰድነው የመከላከል ስራ ነበር የሰራነው።
እቲ ውግእ ዘይተርፍ ምዃኑ ምስ ተፈለጠ፣
የፋሽስቱ ቡድን በትግራይ ህዝብ ላይ ጦርነት ለመክፈት ዝግጁነቱን እንደጨረሰና ወደ ትግራይ መጠጋቱን ታወቀ። ያኔ ጦርነቱ እንደማይቀር ተረጋገጠ። ስለዚህ ፋሽስቱ ኦፕሬሽን ለማካሄድ ካቀደበት ቀን ቀድመን ኦፕሬሽኑ እንዲፈጸም አደረግን። ያኔ ምንም ትጥቅ አልነበረንም። ግን ባደረግነው ይህ ዘመቻ የተለያዩ ትጥቆችና የሬዲዮ መገናኛ ማርከናል።
የትግራይ ህዝብ በያለበት ሆኖ ሳይነጋገር የሚግባባ ህዝብ ነው የሚሉት አመራሮቹ፣ በአንድ ልብ ሆኖ የጠላት ኃይል ለመደምሰስ ወደ ትግራይ ሰራዊት በመቀላቀልም አስደናቂና አዲስ ምዕራፍ የያዘ ድል እየተቀናጀ ነውም ይላሉ።
ንናይ ትግራይ ድሕንነት ኢሉ ዝኣተወ ኣካል ኣሎ።
የትግራይ ህዝብ ህልውናና ደህንነት ለማረጋገጥ ነው ሰራዊታችን ወደዚህ ውጊያ የገባው። ይህ ሰራዊት ደግሞ አንደኛ የቀድሞ ታጋዮች ናቸው፣ ሁለተኛ ደግሞ የወጣቱ ትውልድ ሰራዊት ነው። እነዚህ ኃይሎች ናቸው ተቀናጅተው በጋራ ሆነው እየታገሉ ያሉት። ወጣቱ ትውልድ ከነባር ታጋዮች ልምድ እየቀሰመና እየወረሰ ተአምር እየሰራ ያለ ሰራዊት ነው። ይህ እንዲሆን ደግሞ ነባር ታጋዮችና አመራሩ ከፍተኛ ሚና አላቸው።
መንእሰይ ትግራይ መን እዩ ኣሰሊፍዎ? መን እዩ ናብ ታዕሊም ሰዲድዎ?
የትግራይ ወጣት ወደ ትግራይ ሰራዊት ተሰልፎ የጠላትን ኃይል እንዲዋጋ ማን